በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የተወደዳችሁና የተከበራችሁ መርሃ ግብራችን ተከታታዮች እንደምን ሰነበታችሁ? እንደምን ሳላችሁ? በያላችሁበት ፍጹም እግዚአብሔር ሰላም የእናታችን የድንግል ማርያም ምልጃና ፍቅር አይለያችሁ አይለየን እያለን እነሆ ዛሬም እንደተለመደው የምዕራፍ 2ን የ19ኛ ዙር የጠቅላላ እውቀት የቃል መንፈሳዊ ጥያቄና መልስ መርሃ ግብር እንዲህ ይዘንላችሁ ቀረብን። ለዛሬም አራት ተወዳዳሪዎች ይኖሩናል። እስከ ፍጻሜ ድረስ አብራችሁን ሁኑ እያለን መርሃ ግብራችን እንዲህ እንጀምራለን። ውድ ተወዳዳሪዎቻችን እንኳን ደህና መጣችሁልን። ፈቃደኛ ሆናችሁ ከዚህ ስለተገኛችሁ በእግዚአብሔር ስም ከልብ ነው የምናመሰግነው። እስኪ በመጀመሪያም ሁለት ተወዳዳሪዎቻችን አዲስ ስለሆናችሁ ለአድማጮች ራሳችሁን አስተዋውቁልን።
ዓለማዊ ስሜ ኤልሳቤጥ ሞገስ፣ ስመ ክርስትናዬ አጸደ ማርያም እባላለሁ። በግብጽ ካይሮ።
ስሜ መሰረት፣ የክርስትና ስሜ እህተ ማርያም እባላለሁ። የመጣሁት ከጉዞ ወደ እግዚአብሔር ማህበር ነው። የምኖረው ኩዌት ነው። ወደዚህ ለጥያቄና መልስ ስለጋበዛችሁኝ ከልብ አመሰግናለሁ።
መልካም፣ እግዚአብሔር ይስጥልን። እኛም ከልብ ነው የምናመሰግነው። በነገራችን ላይ ሁለት ወንድሞቻችን ራሳቸውን ያላስተዋወቁን ከአሁን በፊት የተወዳደሩ ስለሆኑ ስለምታውቋቸው ነው። ቀጥታ ወደ ጥያቄና መልሱ ነው የምናመራው። በመጀመሪያ የሚጠየቀው አንድ ቁጥር የያዘ ነው። አንድ ቁጥር የያዘ እህታችን መሲ ወይም እህተ ማርያም።
ተራ ቁጥር 1።
ጥያቄ ተራ ቁጥር 1፣ እንደ ቤተ ክርስቲያናችን አስተምሮና በመጽሐፈ ሄኖክ ላይ ተጽፎ እንደምናገኘው መጋቢ ብርሃናት በመባል የሚታወቀው መልአክ ማን ነው? እንደ ቤተ ክርስቲያናችን አስተምሮና በመጽሐፈ ሄኖክ ላይ ተጽፎ እንደምናገኘው መጋቢ ብርሃናት በመባል የሚታወቀው መልአክ ማን ነው?
መጋቢ ብርሃን በመባል የሚታወቀው መልአክ ራጉኤል ይባላል። መጽሐፈ ሄኖክ ምዕራፍ 6 ቁጥር 4 ላይ ይገኛል ታሪኩ።
በትክክል ተመልሷል። እንደ ቤተ ክርስቲያናችን አስተምሮና በመጽሐፈ ሄኖክ ላይ ተዘግቦ እንደምናገኘው መጋቢ ብርሃናት በመባል የሚታወቀው ሊቀ መልአኩ ቅዱስ ራጉኤል ነው። ቀጣይ ተጠያቂ አጸደ ማርያም።
ተራ ቁጥር 2።
ጥያቄ ተራ ቁጥር 2፣ የአርማንያ ተወላጅ የሆነችው ገድሏ በወሎ ሲሪንቃ የሚገኘው ታላቋ ሰማዕት ማን ትባላለች? የአርማንያ ተወላጅ የሆነችው ገድሏ በወሎ ሲሪንቃ የሚገኘው ታላቋ ሰማዕት ማን ትባላለች?
እናታችን ሰማዕቷ ቅድስት አርሴማ።
በትክክል ተመልሷል። እናታችን ቅድስት አርሴማ ነች። ቀጣይ ተጠያቂ ወልደ ተንሳይ።
ተራ ቁጥር 3።
ጥያቄ ተራ ቁጥር 3፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ተጠሪነቱ ለማን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ተጠሪነቱ ለማን ነው?
የኢትዮጵያ ኦርቶዶክስ ተዋሕዶ ፓትርያርክ በዋናነት ተጠሪነቱ ለቤተ ክርስቲያንና ለሲኖዶሱ ነው።
በትክክል ተመልሷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ተጠሪነቱ ለቅዱስ ሲኖዶስ ሲሆን ቅዱስ ሲኖዶስ ደግሞ ለመንፈስ ቅዱስ ነው። ቀጣይ ተጠያቂ ሰርጸ ማርያም።
ተራ ቁጥር 14።
ጥያቄ ተራ ቁጥር 14፣ ክብር ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ምን ይባላል? ክብር ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ምን ይባላል?
አብይ ጾም ይባላል። ነቢዩ ሙሴ ከእግዚአብሔር የተቀበለውን ሕገ ኦሪት ለሕዝቡ ከማቅረቡና ከማስተማሩ በፊት 40 ቀንና 40 ሌሊት ይጾም እንደነበረ ጌታችን መድኃኒታችን ኢየሱስ ክርስቶስም ከተጠመቀ በኋላ ሐዲስ ኪዳን ትምህርትን ከማስተማሩ በፊት 40 ቀንና 40 ሌሊት የጾመው ጾም ነው።
የጾመው በቆሮንቶስ በገዳመ ቆሮንቶስ ነው ማለት ይቅርታ።
በትክክል ተመልሷል። ክብር ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ የጾመው ጾም አብይ ጾም ይባላል። ቀጣይ ሁለተኛ ዙር ተጠያቂ እህተ ማርያም።
ተራ ቁጥር 4።
ጥያቄ ተራ ቁጥር 4፣ ሚስጥር ማለት ምን ማለት ነው? ቃሉስ ከየት የተገኘ ቃል ነው? ሚስጥር ማለት ምን ማለት ነው? ቃሉስ ከየት የተገኘ ቃል ነው?
ሚስጥር ማለት አመሰጠረ፣ አራቀቀ ከሚለው ግስ የወጣ ሲሆን ትርጉሙ ረቂቅ፣ የማይታይ፣ ሽሽግ ማለት ነው። አንድ ሚስጥር ማለት መንፈሳዊ ትርጉሙ ሲታይ የሰው ልጅ በራሱ ጥበብ መርምሮ ሊደርስበት ሊያውቀው የማይችለው አምላካዊ ግብር፣ መንፈሳዊ ረቂቅ፣ የማይታይ፣ የሚደንቅ ማለት ነው። ለምሳሌ አምስቱ አዕማደ ቤተ ክርስቲያን። አንድ ሚስጥር ማለት ለተወሰነ ጊዜ በተወሰኑ ሰዎች ብቻ ተጠብቆ የሚቆይ ሲሆን በዚህ ትምህርት ግን የሚታዩ ምሳሌዎች የማይታየውን የሃይማኖት ምስጢር መረዳት፣ በሚታይ አገልግሎት የማይታየውን ጸጋ ማግኘት ማለት ነው። አንድ ሚስጥር ማለት ለብዙ ዘመናት ተሰውሮ የኖረ አሁን ግን በወንጌል የተገለጠ የእግዚአብሔር የእውነተኛ ቃል ትምህርት ማለት ነው።
በትክክል ተመልሷል። ሚስጥር የሚለው ቃል አመሰጠረ፣ ሰወረ፣ አረቀቀ ከሚለው የግስ ግስ የተገኘ ሲሆን ፍቺውም ረቂቅ፣ ስውር፣ ህቡር ማለት ነው። ሚስጥር መባሉም የሥላሴን ባህሪ ፍጡር መርምሮ የማይደርስበት በመሆኑ በፍጡር ባህሪ መወሰን መጨረሻውንም ማወቅ የማይቻልና ከፍጡር እውቀት አቅም በላይ በመሆኑ ነው። ቀጣይ ተጠያቂ አጸደ ማርያም።
ተራ ቁጥር 5።
ጥያቄ ተራ ቁጥር 5፣ ኡራኤል ማለት ምን ማለት ነው? ኡራኤል ማለት ምን ማለት ነው?
ኡራኤል ማለት የብርሃን ጌታ ማለት ነው።
በትክክል ተመልሷል። ኡራኤል የሚለው ስም ኡርና ኤል ከሚለው ሁለት ቃላት የተመሰረተ ስም ነው። ኡራኤል ማለት ትርጉሙ የብርሃን ጌታ ወይም የአምላክ ብርሃን ማለት ነው። ቅዱስ ኡራኤል ከሰባቱ ሊቃነ መላእክት አንዱ ሲሆን ከፍጥረት ዓለም ጀምሮ በመብረቅና በነጎድጓድ ላይ የተሾመ መልአክ ነው። ቀጣይ ወልደ ተንሳይ።
ተራ ቁጥር 7።
ጥያቄ ተራ ቁጥር 7፣ ንስሐ ማለት ምን ማለት ነው? ንስሐ ማለት ምን ማለት ነው?
ንስሐ ማለት መጸጸት፣ መመለስ፣ ወደ እግዚአብሔር መቅረብ፣ ከአምላክ ጋር መታረቅ፣ ክፉ ስራን መተው፣ ከኃጢአት ባርነት ነፃ መውጣትና የመሳሰሉትን ያጠቃልላል።
በትክክል ተመልሷል። ቃለ ሕይወትን ያሰማልን። ቀጣይ ሰርጸ ማርያም።
ተራ ቁጥር 6።
ጥያቄ ተራ ቁጥር 6፣ ከቅዱሳን መላእክት አንዱ ኡራኤል በመብረቅና በነጎድጓድ ላይ የተሾመ ነው። ይህን ቅዱስ ቃል የምናገኘው በየትኛው የመጽሐፍ ቅዱስ ክፍል ላይ ነው? ምዕራፍና ቁጥሩስ? ከቅዱሳን መላእክት አንዱ ኡራኤል በመብረቅና በነጎድጓድ ላይ የተሾመ ነው። ይህን ቅዱስ ቃል የምናገኘው በየትኛው የመጽሐፍ ቅዱስ ክፍል ላይ ነው? ምዕራፍና ቁጥሩስ?
መጽሐፈ ሄኖክ ምዕራፍ 6 ቁጥር 2 ላይ ይገኛል።
በትክክል ተመልሷል። መጽሐፈ ሄኖክ ምዕራፍ 6 ከቁጥር 2 ላይ እናገኘዋለን። ቀጣይ ሶስተኛ ዙር ተጠያቂ እህተ ማርያም።
ተራ ቁጥር 9።
ጥያቄ ተራ ቁጥር 9፣ ሱባኤ የተጀመረው መቼ ነው? ሱባኤ የተጀመረው መቼ ነው?
ሱባኤ የተጀመረው ከውድቀት በኋላ በመጀመሪያው በአዳም ነው። ቅዱሳን መላእክት አዳምን ጸሎት መጸለይ እንዳስተማሩት የመጽሐፍ ቅዱሳን ሊቃውንት ይናገራሉ። መላእክት ለአዳም ጊዜያትን አስተምረውት ነበረ። ቅዳሴ ማርያም ትርጓሜ። አዳም ጥፋቱን አምኖ ከባህር ውስጥ ሱባኤ በመግባቱ በመጸለዩ እግዚአብሔር በማይታበይ ቃሉ ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ ሲል ቃል ኪዳኑን ገብቶለታል። መጽሐፈ ቀሌምንጦስ ላይ እናገኘዋለን።
በተብራራ መልኩ መልሰሸዋል። ቃለ ሕይወትን ያሰማልን። ሱባኤ የተጀመረው ከውድቀት በኋላ በመጀመሪያው ሰው በአዳም ነው። ቀጣይ ተጠያቂ አጸደ ማርያም።
ተራ ቁጥር 8።
ተማክራችሁ ነው እንደ ቁጥር የጠራችሁት? ደስ ይላል። ጥያቄ ተራ ቁጥር 8፣ ሱባኤ ማለት ምን ማለት ነው? ሱባኤ ማለት ምን ማለት ነው?
ሱባኤ ማለት ሰባ ማለት ሲሆን አንድ ሰው ከዚህ እስከዚህ ቀን ድረስ ብሎ ወስኖ ከአምላኩ ጋር በጸሎት የሚገናኝበት ማለት ነው።
ቃለ ሕይወትን ያሰማልን እህታችን። ሱባኤ ማለት በሰዋሰውኛ ትርጉሙ ሰባት ማለት ነው። ሱባኤ በመንፈሳዊ አተረጓጎም አንድ ሰው ከዚህ ቀን እስከዚህ ቀን በጸሎት ከፈጣሪ ጋር እገናኛለሁ ብሎ የሚያቅደው መንፈሳዊ እቅድ ነው። 7 ቁጥር በእስራኤላውያን ዘንድ እንዲሁም በቤተ ክርስቲያናችን ሙሉ ቁጥር እንደሆነ ይታወቃል። ቀጣይ ወልደ ተንሳይ።
ተራ ቁጥር 19።
ጥያቄ ተራ ቁጥር 19። እናንተ ግን ስትጾሙ እንደ ግብዞች አትሆኑ አትጠውልጉም የሚለውን ቅዱስ ቃል በየትኛው የመጽሐፍ ቅዱስ ክፍል ላይ እናገኘዋለን? እናንተ ግን ስትጾሙ እንደ ግብዞች አትሆኑ አትጠውልጉም የሚለውን ቅዱስ ቃል በየትኛው የመጽሐፍ ቅዱስ ክፍል እናገኘዋለን? ምዕራፍና ቁጥሩስ?
ከማቴዎስ ወንጌል ምዕራፍ 6 ከቁጥር 6 ላይ ይገኛል።
በትክክል ተመልሷል። ቀጣይ ተጠያቂ ሰርጸ ማርያም።
ተራ ቁጥር 15።
ጥያቄ ተራ ቁጥር 15። የአዋጅ ጾም የሚባሉት ስንት ናቸው? ስማቸውስ? የአዋጅ ጾም የሚባሉት ስንት ናቸው? ስማቸውስ?
የአዋጅ ጾም ሰባት ናቸው። አብይ ጾም፣ ጾመ ሐዋርያት፣ ጾመ ነቢያት፣ ጾመ ፍልሰታ፣ ጾመ ገሃድ፣ ጾመ ነነዌና ጾመ ረቡዕ ወዓርብ ናቸው።
በትክክል ተመልሷል። ቀጣይ አራተኛ ዙር ተጠያቂ እህተ ማርያም።
ተራ ቁጥር 11።
ጥያቄ ተራ ቁጥር 11። በመጽሐፍ ቅዱስ የዕድሜ ባለጸጋ የሆነው ማን ነው? ስንት ዓመት ኖረ? በመጽሐፍ ቅዱስ የዕድሜ ባለጸጋ የሆነው ማን ነው? ስንት ዓመት ኖረ?
በመጽሐፍ ቅዱስ በእድሜ ባለጸጋ የሆነው ማቱሳላም ይባላል። ኦሪት ዘፍጥረት ምዕራፍ 5 ቁጥር 27 ላይ እናገኘዋለን። ማቱሳላም የኖረበት ዘመን ሁሉ 969 ዓመት ሆኖት ሞቷል።
በትክክል ተመልሷል። ቃለ ሕይወትን ያሰማልን። ቀጣይ አጸደ ማርያም።
ተራ ቁጥር 10።
ጥያቄ ተራ ቁጥር 10። ከሚከተሉት ቅዱሳን መካከል እመቤታችን ለማን ተገለጸች? ከሚከተሉት ቅዱሳን መካከል እመቤታችን ለማን ተገለጸች? ሀ ለአባ ሕርያቆስ፣ ለ ለቅዱስ ኤፍሬም፣ ሐመርኋ ለቅዱስ ያሬድ፣ መ ለአባ ጊዮርጊስ ዘጋስጫ፣ ሰ ለሁሉም። ከሚከተሉት ቅዱሳን መካከል እመቤታችን ለማን ተገለጸች? ሀ ለአባ ሕርያቆስ፣ ለ ለቅዱስ ኤፍሬም፣ ሐመርኋ ለቅዱስ ያሬድ፣ መ ለአባ ጊዮርጊስ ዘጋስጫ፣ ሰ ሁሉም መልስ ነው።
ሰ ለሁሉም። እመቤታችን ቅድስት ድንግል ማርያም ለሁሉም ተገልጻላቸዋለች።
በትክክል ተመልሷል። እመቤታችን ቅድስት ድንግል ማርያም ለሁሉም ተገልጻላቸዋለች። ቀጣይ ወልደ ተንሳይ።
ተራ ቁጥር 16።
ጥያቄ ተራ ቁጥር 16። ቅዱስ ሉቃስ ወንጌልን መጻፍ የጀመረው ጌታ ባረገ በስንተኛ ዓመት ነው? ቅዱስ ሉቃስ ወንጌልን መጻፍ የጀመረው ጌታ ባረገ በስንተኛ ዓመት ነው?
ቅዱስ ሉቃስ ወንጌልን የጻፈው ጌታ ባረገ በ22ኛው ዓመት ሲሆን ይኸውም በ56ኛው ዓመተ ምህረት ነው።
በትክክል ተመልሷል። ቅዱስ ሉቃስ ወንጌል መጻፍ የጀመረው ጌታ ባረገ በ22ኛው ዓመት ሲሆን ይኸውም በ56 ዓመት አካባቢ ማለት ነው። ቀጣይ ተጠያቂ ሰርጸ ማርያም።
ተራ ቁጥር 18።
ጥያቄ ተራ ቁጥር 18። ጾም የጤንነት እናት፣ የፍቅር እህት፣ የትህትና ወዳጅ ናት ያለው ቅዱስ አባት ማን ነው? ጾም የጤንነት እናት፣ የፍቅር እህት፣ የትህትና ወዳጅ ናት ያለው ቅዱስ አባት ማን ነው?
ቅዱስ ዮሐንስ አፈወርቅ።
በትክክል ተመልሷል። ጾም የጤንነት እናት፣ የፍቅር እህት፣ የትህትና ወዳጅ ናት ያለው ቅዱስ አባት ቅዱስ ዮሐንስ አፈወርቅ ነው። ቀጣይ ተጠያቂ አምስተኛ ዙር እህተ ማርያም።
ተራ ቁጥር 17።
ጥያቄ ተራ ቁጥር 17። ሙሴ 120 ዓመት ዕድሜውን በፈጸመ ጊዜ እግዚአብሔር ሕዝቡን ለማን እንዲሰጥ አዘዘ?
ሙሴ 120 ዓመት ዕድሜውን በፈጸመ ጊዜ እግዚአብሔር ሕዝቡን ለማን እንዲሰጥ አዘዘ?
ሙሴ 120 ዓመት ዕድሜውን በፈጸመ ጊዜ እግዚአብሔር ሕዝቡን ለኢያሱ እንዲሰጥ አዞታል ማለት ነው። ታሪኩን የምናገኘው በመጽሐፈ ኢያሱ ወልደ ነዌ ምዕራፍ 31 ከቁጥር 1 እስከ 3 ላይ እናገኘዋለን።
በትክክል ተመልሷል። ሙሴ 120 ዓመት ዕድሜውን በፈጸመ ጊዜ እግዚአብሔር ለነዌ ልጅ ለኢያሱ እንዲሰጥ አዘዘ። ቀጣይ አጸደ ማርያም።
ተራ ቁጥር 12።
ጥያቄ ተራ ቁጥር 12። እግዚአብሔር ሳያዘው ስልጣነ ክህነትም ሳይኖረው ታቦተ እግዚአብሔርን በመንካቱ የተቀሰፈው ሰው ማን ይባላል? እግዚአብሔር ሳያዘው ስልጣነ ክህነትም ሳይኖረው ታቦተ እግዚአብሔርን በመንካቱ የተቀሰፈው ሰው ማን ይባላል?
ኦዛ።
በትክክል ተመልሷል። ኦዛ ይባላል። ሁለተኛ ሳሙኤል ምዕራፍ 6 ከቁጥር 6 ላይ እናገኘዋለን። ቀጣይ ተጠያቂ ወንድማችን ግርማ ወይም ወልደ ተንሳይ ነው። እሱ የለም። እስኪ ከአድማጭ የሚመልስ ካለ እድሉን እንስጥ። የወንድማችን ቁጥር 13 ቁጥር ነው። ጥያቄ ተራ ቁጥር 13፣ ጾም ማለት ምን ማለት ነው? ጾም ማለት ምን ማለት ነው? መልስ ከአድማጮች እንጠብቃለን። መልካም ቆይታ። Hello፣ ማን እንበል? ይቀጥሉ።
በመጀመሪያ እድሉ ስለተሰጠኝ በልዑል እግዚአብሔር ስም አመሰግናለሁ። ስሜ መሰረት ወለተ ስላሴ ይባላለሁ። የምኖረው ቤይሩት ሊባኖስ። ጾም ማለት መተው መከልከል ሲሆን ከአምላካችን የምንገናኝበት የዲያብሎስ ድል መንሻ መሳሪያችን ነው።
በትክክል መልሰሽዋል እህታችን ወለተ ስላሴ። በእግዚአብሔር ስም እኛም ከልብ እናመሰግንሻለን። ቀጥይበት እንላለን። ቀጣይ ተጠያቂ ሰርጸ ማርያም።
ተራ ቁጥር 20።
ጥያቄ ተራ ቁጥር 20፣ እናንተ አሁን ለጽድቅ ስራ የምትራቡና የምትጾሙ ብፁዓን ንዑዳን ብሩካንም ናቸው ትጠግቡማላችሁ የሚለው ቅዱስ ቃል በየትኛው የመጽሐፍ ቅዱስ ክፍል ላይ ይገኛል? እናንተ አሁን ለጽድቅ ስራ የምትራቡና የምትጾሙ ብፁዓን ንዑዳን ብሩካንም ናችሁ የሚለው ቅዱስ ቃል በየትኛው የመጽሐፍ ቅዱስ ክፍል ላይ ይገኛል? ምዕራፍና ቁጥሩስ?
የማቴዎስ ወንጌል ምዕራፍ 5 ቁጥር 6 ላይ ይገኛል።
በትክክል ተመልሷል። በሉቃስ ወንጌል ምዕራፍ 6 ከቁጥር 21 ላይም እናገኘዋለን። በእውነቱ ለሁላቸውም ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ተስፋ ርስተ መንግስተ ሰማያትን ያወርስልን፣ እስከ ፍጻሜ በቤቱ ያቆይልን፣ ያኑርልን። እንዲሁም በተለያየ ቦታና ሁኔታ ሆናችሁ መርሃ ግብራችን ለምትከታተሉ አስተያየትም ለምትሰጡን በእግዚአብሔር ስም ሁላችሁንም ከልብ እናመሰግናለን። በዚሁ አጋጣሚ ጥያቄዎችሽ ይከብዳሉ፣ አንዳንድ ጊዜም እንኳን ቀለል ቀለል አድርጊላቸው ላላችሁኝ በአሁኑ ዙር ቀለል ያሉ ጥያቄዎችን ለማውጣት ሞክሬያለሁ። አስተያየታቸውን እጠብቃለሁ። በመሰረቱ ሁሉም ጥያቄዎች ከባድ ወይም ቀላል ሆኖ አይደለም። ከተረዳናቸው ካወቅናቸው ሁሉም ቀላሎች ናቸው። ካላወቅናቸውም አላወቅናቸውም ነው። ስለዚህ የዚህ መድኃኒቱ ሁላችንም በተቻለን አቅም እናንብብ፣ ትምህርቶችንም እናዳምጥ የሚል መልእክቴንም በዚሁ አስተላልፋለሁ። ሰላም ቆዩልኝ። ውድ የተወደዳችሁና የተከበራችሁ የመርሃ ግብራችን ተከታታዮች፣ እነሆ የምዕራፍ 2 የ19ኛ ዙር የጠቅላላ እውቀት የቃል መንፈሳዊ ጥያቄና መልስ ውድድር መርሃ ግብር ይህንን ይመስል ነበር። በጥያቄና መልሱ ላይ ግልጽ ያልሆነ ነገር ካለ አለያም ያላችሁን ገጠመኝና አስተያየት ልታካፍሉን የምትወዱ በስልክ ቁጥሮቻችን 00971 50 17 21 032 እንዲሁም 00961 76 67 11 88 ወይም በፌስቡክ page ኣችን የተዋሕዶ እምነታችን ኪነ ጥበብ ክፍል ብላችሁ ልታደርሱን ትችላላችሁ። በ20ኛ ዙር እስከምንገናኝ የአብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ አንድነትና ህብረት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።